በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በተለያዩ አህጉረ ስብከት ያገለገሉት የብፁዕ አቡነ ኤጲፋኒዮስ ስርዓተ ቀብር በመንበረ ጸባዖት ቅድስት ሥላሴ ካቴድራል ተፈጸመ። የብፁዕ አቡነ ኤጲፋኒዮስ የቀብር ስነ ስርዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ብፁዕ ቅዱስ አቡነ ማትያስ፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎችና የድርጅቶች ኃላፊዎች፣ የአዲስ አበባ አድባራትና ገዳማት አስተዳዳሪዎች፣ ወዳጅ ዘመዶቻቸው በተገኙበት ተፈጽሟል።
ብፁዕ አቡነ ኤጲፋንዮስ በትግራይ ክፍለ ሀገር ሽረ አውራጃ ጸለምት ወረዳ ልዩ ስሙ ዓዲ አባት ኪዳነ ምሕረት ደብር ከሚባለው ቀበሌ ከአባታቸው ከባላምባራስ አሳየኝ ነጋና ከእናታቸው ከወይዘሮ ወለተ ሕይወት ረታ ሚያዝያ 15 ቀን 1940 ዓመተ ምህረት ተወልደው በ5 ዓመታቸው በዛው ደብር ከየኔታ ኃይለ ሥላሴ ዘንድ ከፊደል ጀምረው ትምህርታቸውን መከታተል ጀመሩ። እናት አባታቸው ያወጡላቸው ስም አምሃ ሥላሴ ሲሆን ሲንከባከቧቸው የነበሩት አባታቸው በሕፃንነት ዕድሜያቸው በማጣታቸው ትልቅ ሐዘን ቢፈጥርባቸውም ለቅድስት ቤተ ክርስቲያን ተሰጥቷልና በ6ና በ7 ዓመታቸው በዋልድባ አብረንታንት ገዳም ዙሪያ እየተዘዋወሩ ፊደልና ዜማ፣ መዝሙረ ዳዊትና ቅኔ እንዲሁም ጸዋትወ ዜማን ተምረው በ1956 ዓመተ ምህረት ወደ ጎንደር በመሄድ ከብፁዕ አቡነ ጴጥሮስ ማዕረገ ድቁናን ተቀብለዋል። ከዚያም በደብረ አባይ ገዳም ገብተው መዝገበ ቅዳሴ ለአንድ ዓመት ተኩል ተምረው በ1960 ዓመተ ምህረት ከገዳሙ የእውቅና ሰርተፍኬት ተቀብለው በገዳሙ ቆይታቸው ስርዓተ ምንኩስናን እያጠኑ በረድእነት ገዳሙንና ማህበሩን ሲያገለግሉ ቆይተው ሐምሌ 5 ቀን 1963 ዓመተ ምህረት በ23 ዓመታቸው ከባህታዊ አባ ገብረ አረጋዊ ወልደ ገሪማ ማዕረገ ምንኩስናን ተቀብለዋል። በመቀጠልም ህዳር 23 ቀን 1964 ዓመተ ምህረት ከብፁዕ አቡነ ዮሐንስ የትግራይ ሀገረ ስብከት ሊቀ ጳጳስ እጅ በርዕሰ አድባራት ወገዳማት አክሱም ጽዮን የቅስና ማዕረግ ተቀብለው ወደ ቀድሞ ገዳማቸው አብረንታንት በመመለስ በተለያዩ አገልግሎቶች አበው መነኮሳትንና ገዳሙን እያገለገሉ ጎን ለጎን ባሕረ ሐሳብን ተምረዋል። ለትምህርት ያላቸው ፍላጎት መጠነ ሰፊ በመሆኑ በተለያዩ የትምህርት ዘርፍ እየተማሩ አያይዘውም ቅድስት ቤተ ክርስቲያን እያገለገሉ እስከ 1970 ዓመተ ምህረት ቆይተዋል። ከዚያም በጎንደር በጥንታዊቷ ደብረ ግምጃ ማርያም መጽሐፈ መነኮሳትን ለ6 ወር ያህል አጥንተው ተመልሰው ዋልድባ ገዳም በመሄድ አጠቃላይ ለ19 ዓመታት ያህል ዋልድባ ገዳምን አገልግለዋል። ብፁዕ አቡነ ኤጲፋንዮስ በልዑክነት 1979 ዓመተ ምህረት ለተጨማሪ ትምህርት ካደጉበት ገዳም ወጥተው በኢሉባቦር ሀገረ ስብከት መቱ የካህናት ማሰልጠኛ ትምህርት ቤት የስብከትን ዘዴ በዘመናዊ መንገድ ሲከታተሉ ቆይተው አንደኛ በመውጣታቸው በወቅቱ ከነበሩት ሊቀ ጳጳስ ሽልማትና የምስክር ወረቀት ተበርክቶላቸው ወደ አዲስ አበባ ተመልሰዋል። በ1981 ዓመተ ምህረት አዲስ አበባ መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት በተሰጠው የአስተዳደርነት ፈተና ከሰባት መነኮሳት ሁለተኛ በመውጣት በምስራቅ ሸዋ ሀገረ ስብከት በፈንታሌ ወረዳ አንቀጸ ሰላም መድኃኔ ዓለም ገዳም ለ3 ዓመታት ያህል በአስተዳዳሪነት ሲያገለግሉ ባሳዩት የሥራ ብቃት በ1985 ዓመተ ምህረት አዲስ አበባ መንበረ ፓትርያርክ ቅድስተ ቅዱሳን ገዳም በአስተዳዳሪነት ሰርተዋል። ቀጥሎም ወደ ምስራቅ ሸዋ ሀገረ ስብከት ተዛውሮ በዋና ስራ አስኪያጅነት ለአንድ ዓመት ያህል ሰርተዋል። አዲስ አበባ ቅድስት ሥላሴ መንፈሳዊ ኮሌጅ ደቀ መዛሙርት ሞግዚት በመሆን የገዳማዊ እውቀትና ግብረ ገብነት እንዲሁም ትህትናን አስተምረዋል። በመቀጠልም በ1988 ዓመተ ምህረት በጎፋ መካነ ሕያዋን ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ፣ በቅድስት ሥላሴ ካቴድራል አስተዳዳሪ፣ በምስካየ ኅዙናን መድኃኔ ዓለም አስተዳዳሪ፣ በደብረ ገሊላ ቅዱስ አማኑኤል አስተዳዳሪ፣ በጅቡቲ ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ በመሆንም ሰርተዋል። ሐምሌ 5 ቀን 1991 ዓመተ ምህረት በኤጲስቆጶስነት ከተመረጡት አባቶች አንዱ በመሆናቸው በብፁዕ ወቅዱስ አቡነ ጳውሎስ ቀዳማዊ ፓትርያርክ አንብሮተ እድ አባ ኤጲፋንዮስ በሚል ስያሜ ተሰይመው የሸካ ሀገረ ስብከት ኤጲስቆጶስ ሆነው ሰርተዋል። ብፁዕ አቡነ ኤጲፋንዮስ በቅዱስ ሲኖዶስ መልካም ፈቃድ ተዛውረው በደቡብና ምዕራብ ሀገረ ስብከት ሊቀ ጳጳስ ሆነውም ሰርተዋል። ከዚያም በውጭ በተለያዩ አህጉራት ተመድበው እየተዘዋወሩ ምዕመናንን አጽናንተዋል። ብፁዕ አቡነ ኤጲፋንዮስ የተለያዩ መንፈሳዊ መጻሕፍትን የጻፉ ሲሆን የጻፏቸው መጻሕፍቶችም ፍኖተ ሃይማኖትና ሰባቱ ምስጢራተ ቤተ ክርስቲያን፣ ክህነትና አገልግሎቱ፣ የሃይማኖተ አበው አስተዋጽኦ፣ ፍሬ ጸሎት ወንስሐ፣ መጽሐፈ መነኮሳት ናቸው። ብፁዕ አቡነ ኤጲፋንዮስ በተመደቡባቸው አህጉረ ስብከቶች ከፍተኛ የልማት ስራዎችን ያበረከቱ ሲሆን አብነት ትምህርት ቤቶች፣ የካህናት ማሰልጠኛ፣ አዳሪ ትምህርት ቤቶች፣ የሕፃን መርጃ ክሊኒክና ህንፃ ቤተ ክርስቲያን በማሳነጽ የልማት ተግባራትን አከናውነዋል። እንዲሁም በጸለምት የእምባ ድኩላ አቡነ አረጋዊና የአቡነ ሳሙኤል ዘዋልድባ ቤተ ክርስቲያን አሰርተው ለምዕመናን አስረክበዋል። በዚህ ዓለም የሥራ ቆይታቸው ከምንም በላይ መንፈሳዊ ሕይወታቸው የጸሎት ሰው በመሆናቸው ግብረ ገብነታቸው ለሌላው በማካፈል በሰው ዘንድ ተወዳጅነትን ያተረፉ አባት ነበሩ። ብፁዕ አቡነ ኤጲፋንዮስ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው በተወለዱ በ72 ዓመታቸው ስርዓተ ቀብራቸው በመንበረ ጸባኦት ቅድስት ሥላሴ ካቴድራል ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን ሊቃነ ጳጳሳት፣ የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን እንዲሁም የመንፈስ ቅዱስ ልጆቻቸውና ወዳጅ ዘመዶቻቸው በተገኙበት ጥቅምት 3 ቀን 2013 ዓመተ ምህረት ተፈጽሟል።